ጤና ይስጥልን ክቡራን አድማጮቻችን፣ ሳምንታዊ በኢኮኖሚያዊ ጉዳይ ላይ የምናደርገው ውይይት አሁን እንጀምራለን። ከአቶ ተካ ከለለ ከአትላንታ TK Show አዘጋጅ ጋር እየተወያየን እንቆያለን። እንደ ወትሮ ሁሉ አቶ ተካ ከለለ ጥያቄዎቻችንን የመለሱ ያሉትን ወቅታዊ ጉዳዮች እንድናገር መስመር ላይ ይገኛሉ። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ ተካ፣ እንደምን ሰነበቱ?
እንደምን አለ ሀብታሙ፣ ደህና ነህ?
ከልብ አመሰግናለሁ። እግዚአብሔር ይመስገን። እንግዲህ የተለያዩ ወቅታዊ ጉዳዮች አሉ። በ IRS በኩል በየጊዜው እንግዲህ ኢኮኖሚ ድጋፉን አዲሱን የኢኮኖሚ ድጋፍ መሰረት አድርጎ የሚሰጡ ማብራሪያዎች አሉ። ባለፉት የነበሩትን ተከታታይ ውስጥ ገልጸናል። በዚህ ሳምንት እንግዲህ በተለይ እርስዎ እንኳን ደጋግመው ገልጸዋል። ምናልባት ሐምሌም ሊሆን ይችላል ብለው ነበረ። IRS ኃላፊ እንግዲህ ሰሞኑን መግለጫ ሰጥተዋል፣ ማብራሪያ ሰጥተዋል። Child credit ን የ300 ዶላሩን የ3000 የተፈቀደውን እሱን እየሰራን ነው፣ በሐምሌ እናደርሳለን፣ ከሐምሌ ጀምሮ ቼኩን መላክ እንጀምራለን ያሉበት ሁኔታ አለ። እዚህ ላይ እንደው ብዙ ግልጽ አይደለምና አንዳንድ ጊዜ ይሄ ለመጀመሪያ ጊዜ ነው እንግዲህ በቼክ ደረጃ የሚላከው፣ ከዚህ ቀደም ጠቅሰውታል። የሚገባና የማይገባቸው ሰዎች አሉ ወይ? ሲላክስ በየደረጃው ነው የሚላከው ወይስ በአንድ ጊዜ ነው ወይስ በየወሩ?
እንግዲህ ይሄ ጥያቄ መልስ የለውም። ውሳኔው ግን የተደረገው በ2021 almost ሰባት ቼኮች ሊያገኙ ናቸው። እነሱም እንደ stimulus package ኡ እንደደረሰ በባንክ account ኣችን ገብተ ከሆነ በባንክ account ኣችን ሊገባ ነው። በ debit card አግኝተነው ከሆነ debit card ሊገባ ነው። በቼክ ደግሞ ተሰጥተን ከሆነ በቼክ ሊሰጥ ነው። ብዙ ውይይት ነበረ። በተለይ በ IRS ምንድን ነው አሁን ይሄ child credit የሚያመጣው? በየወሩ ከሆነ ሰባት ጊዜ እያንዳንዱ ለማድረግ ወደ መቶ ምናምን ሚሊዮን ህዝብ ወይም ከዚያ ያነሰ ሊሆን ይችላል ስራ ያበዛባቸው እና initially በየ quarter ይሁን ወይ ወይስ በየ month ይሁን ወይ የሚል ብዙ ውይይት ተካሂዷል።
በየሶስት ወሩ ወይ በየወሩ ለማድረግ ማለት ነው።
አዎ፣ very likely ግን በጣም መስሎ የሚታየው በየወሩ ሊልኩ ነው። ለዚህ ነው በ July የሚጀምሩት because በጣም ብዙ preparation ያስፈልገዋል። ይሄ child tax credit በጣም እንዳትገረሙ advance ነው የሚባለው። አስቀድሞ የሚመጣውን አመት እየሰጠን ነው። የሚመጣው አመት ግን የ6 ወር ብቻ ነው የምናገኘው። የ6 ወር የምናገኘው ደግሞ ቼክ ተጽፎልን ሳይሆን በተለይ ፋይል ካደረግ ፋይል በምናደርገው በ2022 የ21 ፋይል በምናደርገው እናስገባዋለን። Complicated ነገሮች አሉ። በጣም complicated የሚያደርገው የእድሜ ገደቡ ነው። ከ1 እስከ 5 እድሜ ላላቸው ሰዎች ልጆች ማለት ነው 300 ሊያገኙ ናቸው። ለሱ ነው 3600 የተባለው። አሁን 7 ወር እናገኛለን። ለመጣው አመት ደግሞ የ5 ወር ይሰጡናል ማለት ነው። Advance ነው የሚሰጠን ያለ። ከ6 እስከ 17 ያለ እድሜያቸው ደግሞ ለእያንዳንዱ 250 ሊሰጠን ነው። ለሱ ነው 3000 የሚባለው ያለ 250 ሲበዛ በ12 ማለት ነው።
ስለዚህ ጠቅላላ ድምሩ ነው 3000 ወይም 3600 ይመጣል።
አዎ፣ እሱን ነው። 3000 በየጊዜው የምናገኝ እንዳይመስለን ነው። ሌላው በጣም ከሚገርመው አንድ payment ም አለ። ከ17 እስከ 24 ያሉ ልጆች ደግሞ አንድ paycheck 500 ያገኛል። ለምንድነው 17 የሆነው? Because ይሄ 300 በየወሩ የምናገኘውና ይሄ 250 በየወሩ የምናገኘው 17 ላይ ነው የሚቆመው። ግን ምንድን ነው ያሰቡት ማለት ኮንግረስም ሴኔትም ፕሬዚደንቱም particularly ግን አሁን ኮንግረስ Democratic Party ነው የማየው ያለው because እነሱ ናቸው ያሳልፈው። Still ልጆቹ 17 ቢሆኑም ወላጆች ጭንቅ ስላላቸው ትንሽ እርዳታ እንስጣቸው ተብሎ አንድ ቼክ ብቻ 500 ብር ያገኛል።
ለዚህ ነው ማለት ነው አንዳንድ ወገኖች እንግዲህ አራተኛው stimulus check ይሉታልና አራተኛው stimulus check የሚሉት
No, አራተኛው stimulus package ልናገር ነው። That's different topic ያልነበረ ነው። ህዝባችን ደግሞ ተስፋ ማድረግ አለበት። ባይደን እና Democratic Party እንደሚያሳልፉት በጣም ተናግረዋል። ሌላም ከ Republican Party ደጋፊ ያላቸው ራምኒ ነው። ራምኒ by the way ሪፓብሊካን ይሁን እንጂ አስተሳሰቡ ህዝባዊ ነው። አሁን ራምኒ አራተኛ stimulus እንዲያውም መሄድ አለበት ከሚሉት አንዱ ነው። ሁለተኛው ደግሞ ይሄ የ child tax credit permanent መሆንም አለበት፣ ማግኘት አለባቸው እያለ ነው።
በቋሚነት ማለት ነው በየአመቱ።
ቋሚ ሆኖ ይሂድ እያለ ነው። እንግዲህ ይሂድ አይሂድ የምናውቀው በሂደቱ ነው። አሁን ያለው possibility የ political possibility ነው የምላቸው ያለው ሪፓብሊካንን ሳይጠይቁ majority በመሆናቸው ብቻ ሴኔቱ 50% ዴሞክራት፣ አንድ ሰው አለ ትንሽ የሚያፈነግጥ፣ እሱን ደግሞ እሺ እያሉት ነው። ካሜላ
ባለፈው የ unemployment ኡን $300 ያስደረገው።
ያስደረገው እሱ ለ future በጣም እንደ ጠላት የምናየው ነው። Because ብዙ ነገር ሊያጨናግፍ ነው። Because የእሱ ቁጥር very important ስለሆነች ነው። እሱ ካላደረገ ሴኔት ላይ ያሉት ዴሞክራቲክ ፓርቲዎች minority ይሆናሉ፣ 49 ይሆናል። ሊያሳልፉ አይችልም ነው። ግን ብዙ ምክር እየደረሰው ነው፣ ብዙ ወቀሳም እየደረሰው ነው። አታፈንግጥም እየተባለ ነው። ግን ሰውየው እንደ አንበሳ እየጮኸ ነው። ጊዜው ጠብቆ ደግሞ እንደሚራራ እናውቃለን። Because የ Democratic tendency አለው። Now አራተኛ mention አድርገሃል። ሌላ
ምናልባት ሲመጣ ብናገረው ግን አንዳንድ ሰዎች የ child credit ኡን ራሱ እንደ አራተኛ ቼክም አድርገው
No, ይሄ አራተኛ ቼክ የሚባለው ሌላ ነው።
የሚቆጥሩ
ስለዚህ ሲመጣ ብንልም
ገና በሀሳብ ደረጃ ያለ ነው። ሌላው እዚህ የ child credit ላይ የቤተሰብ ገቢ ጉዳይ ታይቷል ወይ? አሁን ሰሞኑን በተሰጠው ማብራሪያ ላይ stimulus ኡ ላይ ካሉት ጣራዎች ትንሽ የተለየ ነው።
አዎ፣ እንግዲህ ምንድን ነው መሰለ፣ single ሰው 75,000፣ married የሆነ ደግሞ 150,000 ነው። ከዚያ በኋላ ግን prorated የሆነ ይሰጣል። ሰፋ ያለ ነው ያደረጉት። እነሱ ለእኛ concern አይደሉም፣ because ትልቅ number ነው። ለነገሩ 200 300 የሚያገኝም ከመንግስት 300 ሰጥቶት ህይወትን የሚቀይረው አይመስለኝም። Detail ኡን ትንሽ ቆይተን ብንናገር ይሻለናል። ይሄ major issue ኣችን አይደለም። I think አሁን መነጋገር ያለብን እነዚህ 100% የሚያገኙት which is 75,000 single ሰው፣ married ከሆነ ደግሞ ወደ 50 ሺህ፣ 150 ሺህ ማለት ነው እንደሚያገኙ እናውቃለን ማለት ይሄ advance payment ነው። የሚቀጥለውን የምናገኘው ግን የ2021 ፋይል በምናደርግበት በ2022 ይሆናል። እዚህ ሌላ አዲስ ነገር ያልነበረ መናገር አለብን። በ2021 የተወለዱ ልጆች አሉ ዘንድሮ ማለት tax return ላይ ሊገቡ አይችሉም። ስለዚህ IRS አያውቃቸውም። እንግዲህ ጊዜ እንስጠውና IRS ልዩ portal ለዚህ ሊያዘጋጅ ነው። በጣም እድለኞች መሆን አለብን ኢትዮጵያኖች። TK አለ፣ ህብር ሬዲዮ አለ፣ ሌሎችም care የሚያደርጉ update እናደርጋቸዋለን። ይሄ portal ገና አልወጣም። Good news
ይሄ ማለት በዚህ ዓመት ለተወለዱም ልጆች የ child credit ኡ እንዲሰጥ ማለት ነው።
ነው። 300 ሊሰጥ ነው ዘንድሮ። ብዙዎቻችሁ በስልክ ጠይቃችኋል። በተለይ አትላንታ ያላችሁ ልጄ እንደዚህ ወልጃለሁ 2021 አሁን አንድ ሳምንቱ ነው ያገኛል ያለችኝ አለ። It doesn't matter። አሁንም የሚወለድ በ December የሚወለድ ልታገኙ ነው። የምታገኙበት ግን tax return file ሳታደርጉ ስለሆነ IRS ልዩ portal ይፈጥራል። አልፈጠረም። አሁን ሲፈጥር ደግሞ believe me በ TK Show እና በህብር ሬዲዮ የመጀመሪያውን announcement ትሰማላችሁ። እናደርገዋለን ማለት ነው።
እሺ፣ ምናልባት እንግዲህ እዚህ child credit ላይ ያለው በሚገባ የተብራራ ይመስለኛል። ለወደፊት ይቀጥል አይቀጥል አይታወቅም። ከዚህ በፊት እንግዲህ በ tax እፎይታ ወይም tax credit ብቻ ስለነበር ለመጀመሪያ ጊዜ ነው በገንዘብ በቀጥታ እንዲላክ የተደረገው። ሌላው ከዚሁ ጋር ተያይዞ የተማሪዎችን በተመለከተ ተደጋጋሚ ጥያቄዎች መጥተዋል። የ student loan ትምህርት የተደረገውን ብድር በተመለከተ አዳዲስ ማሻሻያዎች አሉ ወይ?
በጣም የሚገርምህ ነገር ዛሬ የምናገረው ወደ ፊቴ ላይ ብቻ ወደ 10 topic ኦች ቁጭ ብለዋል። እያንዳንዱ አንድ አምስት page ነው ያለው። ስለ student loan እንነጋገር። Student loan forgiveness ባይደን በጣም ብዙ ከተናገረበት አርዕስት አንዱ ነው። Student loan forgiveness ራሱ controversy አለው። Controversy የምለው ምንድን ነው? ብዙ አወዛጋቢ ነገሮች አሉ። አንደኛ አንዳንዱ በተለይ private school የተማሩ ሰዎች ብዙ ብዙ መቶ ሺህ ነው የተበደሩ። ለምሳሌ እዚህ ሀገር እዚህ ጆርጂያ Emory የሚባል አለን። Expensive ነው። ወደ 160 ሺህ፣ 200 ሺህ የተበደሩ ሰዎች አሉ። አንዳንዱ ደግሞ የመንግስት ትምህርት ቤቶች ናቸው። 10 ሺህ፣ 20 ሺህ፣ 40 ሺህ የተበደሩ በጣም ብዙዎች ናቸው። 40 ሺህ common ነው። የእነዚህን ሁሉ በአንድ አይቶ forgiveness ለመስጠት ይቻላል ወይ፣ cancel ለማድረግ ይቻላል ወይ የሚለው አወዛጋቢ ጥያቄ ነው። እንግዲህ በባይደን አስተዳደር፣ በባይደን አስተሳሰብ plus ደግሞ ዴሞክራቲክ ፓርቲው የሚገፋበት ነው። በተለይ ሴኔተር ሳንደርስ እና ዋረን በጣም ከሚታገሉት ሰዎች ናቸው። ሁለት በጣም መስለው የሚታዩ forgiveness ሊያደርጉ ነው። ፕሬዚደንቱ 10,000 እስከ 10,000 ድረስ executive power ተጠቅሞ ሊጠርገው ይችላል። 10,000 ግን forgiveness ቢያደርግ፣ 10,000 cancel ቢያደርግ የብዙ ተማሪዎች ችግር በጣም ብዙ ተማሪዎች ነው ያሉ። 10,000 ብር wipe out ቢያደርግ ምናልባት ወደ 36% ነው እንትን የሚያደርገው፣ ትንሽ ነው ማለት። ትልቁ የሚባለው 50,000 ነው የሚታሰበው ያለ።
50,000 totally cancel እንዲሆን፣ totally ተማሪዎቹ ይቅርታ እንዲደረግላቸው ማለት። ለእኔ እንኳን 31 ዓመት ስለከፈልኩኝ I think አሁን 2,000 ነው የቀረኝ። 10,000 ቢሆን 50,000 ቢሆን ብዙ ለውጥ አይመጣም።
ቀደም ብለው ለከፈሉት የሚሰጥ ነገር የለም ማለት ነው።
31 የለም። 50,000 ብር cancel ቢያደርግ ግን almost 80% የተበደሩት ተማሪዎች እዳቸው ይቃለላል። By the way፣ እዳው ያልደረሳችሁ ሰዎች ልታውቁት አትችሉም። እዳው የደረሰው የምናውቀው የደረሰን ነው። የትምህርት ቤት loan የሚያልቅ እንዳይመስላችሁ። እኔ እንኳን 30 ዓመት እኮ ነው እያልኳችሁ ነው። አሁን በጣም most topic, high topic ያሉት እስከ 50,000 እንትን cancel ለማድረግ ነው። Cancel ካደረጉ ብዙ ሰዎች relief ያገኛል። የመክፈል ችግር አለ። በተለይ አንዳንዴ ተማሪዎቹ graduate በሚያደርጉበት ጊዜ እንደጠበቁትም ስራ ስለማያገኙ ነው። እንደጠበቁት ስራ ስለሚያገኙ እዳው ይከብዳል። እኔ አሁን ለምሳሌ በ91 ነው graduate ያደረኩ ማስተርሴ እና 250 ነበር የምከፍለው በወር ማለት 6 ብር እና $5 እያገኘህ ለመክፈል ከባድ ነበር በጣም። ምክንያቱም ወዲያው graduate እንዳደረኩ ስራ ለማግኘት አልቻልኩም። ትልቁ ቡሽ ነበር። በጣም recession መጥቶ ነበረ። አሁንም ቢሆን የብዙዎች ተማሪዎች ችግር ያላቸው graduate እንዳደረጉ ለመክፈል ያዳግታቸዋል። Because most of them high paying job አያገኙም። እንደ field ኣቸው ነው። አንዳንድ field ኦች high paying job አይሰጡም፣ ወደ ዝቅተኛው ነው። እና አሁን discussion ላይ ነው ያለው፣ አላረፈም ገና። ከዚህ የበለጠም ከ50,000 በላይም ሊያደርጉት ይችላሉ።
ግን ገና በሀሳብ ደረጃ ያለ ነው።
ባይደን ግን በሀሳብ ደረጃ በክርክር ደረጃ ነው ያለው። እንዲያውም ባይደን በቅርቡ ምንድን ነው ያለው? የትምህርት ሚኒስትሩን ጠይቆ ምን ያህል ለማድረግ እንችላለን፣ ምን ያህል contribute ለማድረግ እንችላለን፣ ምን ያህል ለመቀነስ እንችላለን፣ ምን ያህል ተማሪዎች አሉን ብሎ የትምህርት ሚኒስትሯ ሴት ናት መሰለኝ እንዳውም ልታቀርብ ነው። Discussion ላይ ነው ያለው። ግን ባይደን እስካለ ድረስ ለተማሪዎች favorable ነው የሚሆነው እንጂ የሚጎዳ እንደማይሆንም እተማመናለሁ። Because ባይደን people person ነው፣ real people person።
እሺ፣ ሌላው እንግዲህ በአብዛኛው የኛ ማህበረሰብ የሚመለከቱ ጉዳዮች አንዱ የ mortgage እና የቤት ኪራይ ጉዳይ ነው።
አዎ።
እንግዲህ በ economic ድጋፉ ጸድቋል። ግን ጸድቆ ያው ተግባራዊ እስኪሆን እንግዲህ ደረጃ በደረጃ አስቀድመው መውሰድ የጀመሩ ሰዎች ይሄን ድጋፍ በዛው የቀጠለላቸው እንዳሉ ይታወቃል። በሌላ በኩል ደግሞ ድጋፍም ሳያገኙ በባንኮቹ ተራዝሞ የነበረ ደግሞ አሁን እስከ September ተራዝሟል ቢባልም አንዳንድ ባንኮች ትንሽ ጥያቄ የማምጣት ነገር፣ ሰዎች ወደ ስራ መመለሳቸውን እያዩ እንዲህ አይነት ጫናዎች አሉና እነዚህም በተመለከተ የወጡ ተጨማሪ ነገሮች አሉ በዚህ ሳምንት?
ይሄ በጣም አንገብጋቢ ጥያቄ ነው። Actually አንዳንዱ mortgage ኩባንያዎች ሲሶ ክፈል፣ ምን ያህል ነው income የምታደርገው የሚል ጥያቄ እየጠየቁ ነው። ምን ያህል ነው income የምታደርገው በአሁኑ ጊዜ ማለት። ስለዚህ ያለን income እንግዲህ የ unemployment income ሊሆን ይችላል፣ ወይም ደግሞ በ part time የምንሰራው ሊሆን ይችላል፣ ወይም ደግሞ reduced hours የምንሰራው ሊሆን ይችላል። በዚያ calculate አድርገው ይህን ያህል ክፈል እያሉ ናቸው። እንደዚህ ግን የሚቀጥል አይመስለኝም። Because መክፈል መጀመር አለብህ ካሉን ካለው የገንዘብ ችግር አንጻር ብዙዎቻችን ላንከፍል እንችላለን። የወጣ አዲስ ህግ የለም። የወጣ አዲስ ህግ የለም። ግን probably የህዝቡን ጥያቄ የህዝቡን ችግር የሚረዳ መንግስት ስላለ moratorium አድርጎ ሊያቆመው ይችላል። Moratorium ማለት ምን ማለት ነው? እስከ December እንዳትጠይቁ ሊላቸው ይችላል። የተመደበ ገንዘብም አለ። በዚህ በ1.9 ትሪሊየን ባይደን ባሳለፈው በዴሞክራቲክ ፓርቲ ብቻና በካማላ ሃሪስ ድጋፍ ያለፈው address ያደርጋል። ብዙ ቢሊዮን ነው፣ ባላስታውሰው ወደ probably about 9 ቢሊየን ሊሆን ይችላል እና የ mortgage ኩባንያዎችን interest satisfy ሊያደርግ የሚችል amount ነው ተብሎ ይታያል። እንዲሁም አንዳንድ state ኦች አሁን እርዳታ ለማድረግም እየተዘጋጁ ናቸው። ግን በ renters ም ጉዳይ በ mortgage ም ጉዳይ definite የሆነ ያለፈ ህግ የለም። Still they are working out። የምመክረው ከ mortgage ኩባንያችሁ መነጋገር እንዳለባችሁ ነው። Usually ቴሌፎን ነው የሚያገለግለው። በተለይ አንዳንድ ትልልቅ mortgage ኩባንያዎች እስከ almost 11 o'clock፣ 10 o'clock፣ 12 o'clock የሚሰሩ ስላለ አነጋግረን ያለውን ችግር delay ለማድረግ እንችላለን። Now foreclose የሚሆን ነገር ብዙ ነገር አይኖርም። Because foreclosure ህጉ የሚለው ቢያንስ ቢያንስ ከሶስት mortgage በላይ default ማድረግ አለበት። ለብዙዎቻችን ገና የመጀመሪያው ወርም አልጀመረም። Safe side ነው ያለን። እንግዲህ መጥፎ side ቢመጣ፣ አስቀያሚ ነገር ቢመጣ ችግር የለም። Bankruptcy declare በማድረግ ደግሞ foreclosure ዋን ቁጭ ለማድረግ እንችላለን። እሱ ነው አያምጣው፣ ግን አንዱ alternative ኣችን መሆኑን ነው የምነግራችሁ። ይሄኛውም እንደዚህ አደገኛ ደረጃ በሚደርስበት ጊዜ በ TK Show እና በህብር ሬዲዮ እገልጸዋለሁ፣ እንወያያለን። So we're trying to protect everybody, including me.
ሌላው የቤት ኪራይን በተመለከተ ቀደም ሲል እንግዲህ በየቦታው በየ state ኡ ያሉ ነገሮች የተለያዩ ናቸው። በእርግጥ ከፍተኛ ተመዝጋቢ ቁጥር አለ የሚል አንዳንድ state ኦች ያንን ለተመዝጋቢዎች የነገሩበት ሂደት አለ። ምናልባት ይሄ እስከ መቼ ድረስ እሱንም ለማጥራት ጊዜ ሊወስድ ይችላል።
አዎ፣ በ stimulus, I mean, በዚህ በመጣው 1.9 ትሪሊየን ለ renters የሚከፈል close to about 19,000 ባልሳሳት ቢሊየን ይዘጋጃል። አያድርስ እንጂ የፌዴራል መንግስት protect ለማድረግ ready ነው። እንግዲህ አንዳንዴ detail ኦቹ ለማውጣት ያዳግታል። የጊዜ እንትን ችግር አለ። ልክ አሁን IRS እንደሚያጋጥመው ያለ ካለፈ ቆይቷል። ይሄ child tax credit ግን እስከ July የሚያስተላልፈው ያለ ዝግጅት ማድረግ ስላለበት ነው። አንዳንድ ውዝግቦች ስላሉ እነዚህን ውዝግቦች ስራ ሳይጀምሩ solve መሆን አለባቸው። ለዚህ ነው so basically ያቺ 1.9 ትሪሊየን ብዙ ነገር address አድርጋለች። የ mortgage ም ችግር ልትፈታ ነው፣ የ renter ም ችግር ልትፈታ ነው። ግን ጊዜ አለ። የባይደን መንግስት አሁን የወሰደው ምንድነው? Immediately evict የሚሆኑ ሰዎች የሉ። Immediately foreclosure የሚደረግ ቤት የለም። ለዚህ ነው time ይፈጃል። Because በ ministry ዎቹ በእያንዳንዱ department ውስጥ ያለው እንትን finalize ማድረግ ስላለባቸው ነው። ገንዘቡ ግን ወጥቶ አለ፣ ready ነው። የ mortgage ም ችግር የመክፈል ቢኖረን የ rent ም ችግር ቢኖረን መንግስት ready ነው። ገንዘቡን ገና አላወጣው። እንዲሁም ደግሞ court ኦች ይሄን ትዕዛዝ ላለመፈጸም already የሚያግዳቸው ህግ ወጥተዋል። CDC ም ራሱ አንዱ ትልቁ force ነው by the way እንዳይወጡ ካደረገን ይሄ የ renter ኦች ችግር solve መሆን አለበት ካለው CDC ነው። Because logic ኡ ምንድን ነበር የሚለው እነዚህ ሰዎች ከአፓርትመንት ከወጡ አንድ ቦታ ሊታጎሩ ነው። Either አክስት ጋር ልንሄድ ነው፣ አጎታችን ጋር ልንሄድ ነው፣ አባታችን ጋር ልንሄድ ነው፣ ይታጎራሉና በሽታው ይስፋፋል በሚል ነው CDC የሚያቀርበው። CDC ራሱ protect እያደረገ ነው። በትራምፕ ጊዜ ነው ደግሞ ይሄን ያሳለፈው። ብዙ ነገሮች አሉ። I know ያስፈራል፣ ግን አንፍራ። We have some hope.
ሌላው እንግዲህ ለአነስተኛ ብድር ለአነስተኛ ቢዝነስ የሚሰጥ ብድርን በተመለከተ አሁን በድጋሚ የተያዘን በጀት አለ። ያለፈውን በተመለከተ ግን አንዳንድ ሰዎች ስጋት የገባቸው አሉ፣ ማስረጃ ተጠይቀው ማቅረብ ያልቻሉ። እሱን በተመለከተ አሁንም በድጋሚ ተመሳሳይ እድሎች ስላሉ መወሰድ ያለባቸው ጥንቃቄዎች አሉ ወይ? ምክንያቱም ሰዎች ችግር
አዎ፣ እንዴት ነው መሰለ፣ ብድሩ clear የሆነ መግለጫ አለው። ግን ህዝባችን አንዳንዱ ነው የምለው የሚያነብ አይመስልም። ብድር ከማግኘታችን በፊት web page ኡ ላይ ያለው በደንብ አድርጎ ነው የሚገልጽ። የሚገባን ከሆነ እናነባለን፣ የማይገባን ከሆነ ደግሞ ወንድማችን፣ ዘመዳችን፣ ጎረቤታችን እኮ ለመጠየቅ እንችላለን። አንዳንዴ የግድ እንግሊዝኛ perfect መሆን የለብንም። ሊያግዙን የሚችሉ ዘመዶቻችን አሉ። ብዙ ሰዎች ግን ብድሩ ሲመጣ ወደ ብድሩ ነው የሚሄዱት እንጂ I think instruction ኑ የሚያነበው አይመስለኝም። አሁን ለምሳሌ በ PPP clear የሆነ እንትን ነው ያለው መግለጫ ነው ይናገራል። ይሄ long term 30 ዓመት loan ም የተሰጠው በደንብ አድርጎ ነው የሚናገረው። In fact ከመፈረማችን በፊት አንብበሃል ወይ የሚል እንትንም አለው። ግን ሁላችን ጊዜ ማጠር አለ፣ ባለማወቅም ሊሆን ይችላል፣ በመቸኮልም ሊሆን ይችላል። ገንዘቡ ስስት ሊኖረን ይችላል። Which is to everybody natural ነው። ይሄ ገንዘብ ሰጣለሁ ቢሉ አይ ከነገ ወዲያ ነው የማደርገው በደንብ አድርጌ ላንብበው አትልም። አንዳንድ ችግሮች ካሉ I think ነው መደረግ ያለበት በ tktaxes.com ይግቡና ይጠይቁን። እንዲሁም ደግሞ በአንተ በህብር ሬዲዮ ደግሞ ወይም text አድርገው ወይም ኢሜይል አድርገው ይጠይቁህና ማብራሪያ እንሰጣለን። ሁሉም ተመሳሳይ የሆነ ችግር አለው ልንል አንችልም። አሁን አንዳንዱ እዚህም ሆነ ሌላ ቦታ ከተፈጠረው ጥያቄም ላይ ይቀርባል። በ TK Show ም በአንተም ቀርቦልናል። ቢዝነስ የሌላቸው እየከፈቱ እየከፈቱ loan እየወሰዱ ናቸው። PPP አሁን ከከፈትከው የት ነው ደሞዝ ያለ? ማንን ከፈልክ? ማስረጃ አለ የለም? This is what's happening። እየተሽቀዳደመ ነው ህዝቡ። እንዴ PPP የሚለው አንዱ ህጉ ምንድን ነው? ደሞዝ እንዲኖር ያስፈልጋል፣ ወይም ደግሞ የምትከፍለው አካል መኖር አለበት። አካሉ ደግሞ artificial ሊሆን አይችልም። Has to be ያለ ግለሰብ መሆን አለበት። Social security ያለው መሆን አለበት። አድራሻ ያለው መሆን አለበት። Working social security ያለው መሆን አለበት የሚል እኮ ገለጻው አለ። የምትከፍለው ሰው ከሌለ፣ operate የምታደርገው ቢዝነስ ከሌለ እንዴት ነው የሚከፈላለኝ የምትለው? እዚህ ጋር እኮ ነው ችግር ያለው፣ እዚህ ጋር ነው። ስለዚህ ጥያቄዎቹ ከመለስን ብቻ ነው ለመበደር የምንችለው። ጥያቄዎቹ ለመመለስ የማንችል ከሆነ ግን ነገሩ fake ነው፣ እዛ ላይ ደግሞ ይላል federally funded የሆነ ስለሆነ ኃላፊነት እንዳለውም በደንብ አድርጎ ነው የሚገልጸው። In fact ከ signature ኣችን በፊት ነው ያለው እሱ።
እሺ፣ እንግዲህ
ማስፈራራት አይደለም።
እንትኑ አንዳንድ ጉዳዮች ሰዎች ከጠየቁን በኋላ እኛም በተለይ በጉዳዩ ላይ የተወሰዱ እርምጃዎች አሉ ወይ የሚል ሁኔታዎችን እያየን ነበርና አንዳንድ state ኦች በሕግም ጭምር እንዲጠየቁ የተደረጉ ሰዎች አሉ። ሁሉም ሰው ገብቶ ሊያዩ የሚችል ነው። March 25 CNN ሪፖርት ያደረገው አሪዞና ውስጥ እንደዚሁ አንድ ሰው በሌለ ቢዝነስ በሌሉ ሰራተኞች ስም ብድር ከወሰደ በኋላ መሬት ገዛ፣ ቤት ገዛ። ከ1 ሚሊዮን ዶላር በላይ ነው የወሰደው። ለዚሁ ለኮሮና economic ችግር ድጋፍ የመጣ ብድር ነው። እሱ በቀጥታ ክስ እንዲመሰረትበት ተደርጓል። ዳላስ ውስጥም እንደዚሁ አንድ ሰው ላይ እንዲሁ ተመሳሳይ በሌላ ጉዳይ ለግል ጥቅም አውሏል የሚል ጉዳዮች አሉና ምናልባት ወገኖቻችን ቢያገኙ ይሄ ከማናችንም ክስ የሚወሰድ አይደለም፣ ከመንግስት የሚመጣ ብድር ነው። የብድሩ ባለቤት የሚወስደው ሰው ነው። ግን እንደው ሳናቅ ነው ሳንሰማ ነው የሚባል ነገር እንዳይኖር አንዳንድ ሰዎች መረጃ አምጡ እንደዚህ በሉ ከተባሉ በኋላ የሚመጡልን ጥያቄዎች ምናልባት እነዚህን ነገሮች ቀድሞ ትኩረት መስጠት ያስፈልጋል። ምክንያቱም አሁን ለሚበደሩ ሰዎች ወይም ቀደም ሲል ብድር ለወሰዱ ተጨማሪ ብድር ለመስጠት በዛው በነበረው ቻናል ጥያቄ ያቀርባሉ።
We have በጣም የሚገርመው ላቋርጥህና ኦሃዮ ነው የሆነው።
ይቀጥሉ።
ኦሃዮ የእርሻ ሀገር ነው። By the way አውቀዋለሁ። State ኡም የ Middle East ሰዎች ናቸው። Artificial አድራሻ ፈጠሩ፣ እርሻ እንዳላቸው ፈጠሩ። ወደ 2 ሚሊዮን ነው የተበደሩ። በሙሉ ደግሞ ዘመዳሞች ናቸው። ራሱ አድራሻ post office አያውቀው የተጻፈ እና check ሲያደርጉ physically የለም። Post office ኡ ራሱ ያለው zip code ሁሉ አያውቀው እና አሁን ተይዘዋል፣ መልሱ እየተባሉ ነው። ችኮላ ስለነበረ ይሄ የመጀመሪያው particularly መጀመሪያ የነበረው በ SBA protected የሆነው loan ያልተጫወተው ዘር የለም፣ ተጫውቶበታል። ኢትዮጵያ አይደለም እላቸዋለሁ፣ whole world ማለት እና አሁን እንዲያውም ትልቁ ስራቸው በዛብን እያሉ ናቸው። ስንቱን ሊከሱ የበዛባቸው ነው። እንግዲህ ኢትዮጵያኖች ብዙ ወስደዋል ብዬ አላምንም። የወሰዱ ሰዎች ግን እንዳሉ አውቃለሁ። ሁልጊዜ ምንድን ነው ከስህተታችን ታርመን ስህተቱ እንዴት እናርመዋለን? መመለስ ካለብንም ተስማምተን መመለስ እንዳለብን ነው። ከ reason ኣችን አውጥተን ደግሞ የምናደርገው ካለ professional አነጋግሮ reason ኑን ፈጥሮ ማካሄድ ነው። እኔ በጣም ከሚገርመኝ አንዱ ግለሰብ ተበድሮ ለሚስቱ መኪና ገዝቶላት፣ ሚስቱ ግን ስራ አይደለች፣ ሚስቱ ናት። ለስራ ነው የተበደረው። እንዴት አድርጎ ለስራ የተበደረው ለሚስቱ መኪና ይገዛላታል? አላወቅኩም ነው የሚለው። ግን እዚያ ላይ instruction ኑ ምንድን ነው የሚለው? ለስራ መዋል አለበት ነው የሚለው። ስለዚህ እንግዲህ አንዳንድ ስህተት ልናደርግ ይችላል። ሁላችን perfect አይደለንም። አሁን ግን ምንድን ነው ያልኩት? Accept አድርጋትና ትመልሳታል እና negotiation አድርጎ probably በ installment መመለስ እንዳለበት አንዳንድ ስምምነት ማድረግ እንዳለበት ነው። Because አንዳንዴ ምክንያት ልንሰጥበት አንችልም።
ኧረ የግለሰብ ውሳኔ ነው። እንደው ባለፈውም በዜና ላይ ጠቀስ አድርገነዋል።
አዎ፣
እንዲሁ የ unemployment ም ከሚገባው በላይ በካሊፎርኒያ ከ1.2 ሚሊዮን በላይ ሶስት ሴቶች እንደዚሁ አጭበርብረው እስር ቤት ውስጥ ባሉ ሰዎች ስም የተያዙበት ሁኔታ አለና በዛ ደረጃ እንኳን የእኛ ወገኖች ይሳተፋሉ የሚል እምነት የለንም። ነገር ግን የግለሰብ ውሳኔ ስለሆነ መቼም ማንም ወገናችን ባለማወቅ እንዳይጎዳ እንዲህ አይነትም ጥያቄዎች ስላሉ አብሮ ነገሩን እንዲያይ ለማለት ነው።
yeah, that's true. ያ ትንሽ ወደ ትንሾች ብቻ መሄድ የለብንም። ትልቆችም እየተሳሰሩ ናቸው። የካቶሊክ ቤተክርስቲያን ትልቅ ድርጅት ነው። የካቶሊክ ቤተክርስቲያን PPP የሚለው በመጠቀም 2 ቢሊዮን በላይ ወስደዋል። መንግስት ደግሞ exaggerate አድርጎ እንደወሰደው አውቋል። መልስም ተብሎ አልመልስም ብሏል። ምን ውጤት እንዳለው ጊዜ ይሰጠናል ማለት። የ LA Lakers ትልቅ ድርጅት ነው። Survive የሚያደርግ ድርጅት ነው። ወደ 4 ሚሊዮን በ PPP ተበድሯል እና መንግስት I think ከዚያ በላይ ነው መሰለኝ።
404።
I think 4 ሚሊዮን ነው መሰለኝ። እና መንግስት ሲያጣራው አይገባህም ነው ያለው። LA Lakers አልመልስም ብሏል፣ ግን እንደሚመልስ ግን ህጉ ያስገድደዋል። So ትንሾች ብቻ አይደለም ያታለሉ፣ ትልቆችም በጣም ተጫውቷል። ግን ሁልጊዜ የምንሰማው የተያዘውን ነው። በእኛ ሀገር በእኛ ህዝብ ብዙ ያታለለ ሰው የለንም። Really good። አንዳንዱ በስህተት እንደዚህ ያደረጉ አሉ። እነሱም ደግሞ እንደሚመልሱ ግዳጃቸውም እያወቁ ናቸው። ግዳጃቸው መሆኑንም እያወቁ ናቸው። Which is fine, which is fine። ልንሳሳት እንችላለን።
ከልብ አመሰግናለሁ። ከዚሁ ጋር እንግዲህ ከክፍያ ጋር በተገናኘ በተለይም የቤት የ mortgage ዕዳን በተመለከተ መክፈል ብንፈልግ እንዴት ነው የምናደርገው? ከ mortgage ኩባንያው ጋር ባለፈው ሲያነሱ 30 ዓመት የነበረበት ምሳሌ 6 ወርም 7 ወርም አቋርጦ ከሆነ ወደ መጨረሻ ላይ ያደርጋሉ። አንዳንድ ጊዜ ደግሞ በየወሩ ይከፋፍላሉ የሚል ነገር አለና ከሁኔታዎች አኳያ መክፈል እፈልጋለሁና ለወደፊቱ ዕዳ እንዳይበዛብኝ ምን ማድረግ አለብኝ ብለው ይጠይቁ።
እንግዲህ ለዚህ ጥያቄ አንድ መልስ የለው። ለመክፈል የሚፈልግ ሰው ምርጫውን ማወቅ አለበት። ምርጫው ደግሞ የሚያውቀው ከ mortgage company ጋር ይነጋገርና ለምሳሌ ብድሩ ለ30 ዓመት እንዲሄድ ካልፈለገ በ24፣ በ20፣ በ15ም ለማድረግ ይችላል እና alternative በ20 አረገዋለሁ ወይም በ15 ዓመት አረገዋለሁ ወይም በ30 ዓመት አረገዋለሁ ካለ option ኦቹ ይሰጡታል። ይህን ያህል ትከፍላለህ ይሉታል። የሚስማማውን ያህል የራሱ መምረጥ አለበት። ሁልጊዜ ምላት ቋንቋ ናት እቺ። ከ mortgage ጋር የተያያዘ ጥያቄ ኪሳችሁ ነው የሚወስነው ነው የምለው። እንዲያውም ይሄ ጥሩ ነው ይሄ መጥፎ ነው ብዬም አላውቅም። ኪሳችን የሚወስነው ምንድነው? ለመክፈል እንችላለን ወይ? ያለ ውጥረት ሞርጌጁ ለመክፈል እንችላለን ወይ? አሁን አንዳንድ ሰዎች ምን ይሉኛል፣ እኔ ወደ 25 ዓመት mortgage አለኝ፣ በ15 ዓመት ብከፍለው ደስ ይለኛል ይሉኛል። በ15 ዓመት ግን ውጥረቱ ትችለዋለህ ወይ ነው። Because ወደ 15 በምናደርግበት ጊዜ ክፍያው ይጨምራል። ክፍያው ይጨምራል። ያ የሚጨምረው ትችለዋለህ ወይ ነው። አሁን ልንችለው እንችላለን። Next year ትችለዋለህ፣ ከ5 ዓመት በኋላ ትችለዋለህ። እሱን ማየት ይኖርብናል። ለዚህ ነው እያንዳንዱ ሰው የ mortgage ችግር ያለው ወይም ደግሞ mortgage ኡን ለመቀነስ የሚፈልግ፣ ማለት ጊዜው ማለት ነው፣ ለማሳጠር የሚፈልግ ሰው ከ professional ጋር መነጋገር እንዳለበት። Professional ኡ ምንድነው ነው? ለምሳሌ አንዳንዱ marginal ሰዎች ናቸው። Marginal የምለው ምንድነው? ለምሳሌ 4,000 ቢያገኝ በወር 2,000 ለ mortgage የሚከፍል ከሆነ marginal ነው የሚባለው። ውጥረት አለው። 50% income ኡ እየሄደ ነው። በ mortgage ህግ 27% maximum 30% መድረስ አለበት። 50% ከሆነ ግን በየወሩ እየተወጠረ ነው ማለት ነው። Because ከስራ ቢወጣ ብዙ survive አያደርግም። አንዳንድ ነገሮች specific የሆኑ ነገሮች ከ professional ጋር ብንነጋገር solve ያደርጋል። አንዳንድም እኮ ሁኔታውን ለመወያየት እንችላለን። ስማችሁ ሳትነግሩን amount እንደዚህ ያለኝ የምከፍለው እንደዚህ ነው ምናምን ካላችሁ እኮ immediately ቶሎ ብለን መልስ ለመስጠት አንችልም እንጂ አንድ analysis ለማድረግ እንችላለን። Because mortgage calculate በምናደርግበት ጊዜ የምናየው ምን ያህል ነው በወር የምትከፍለው፣ ያ የምትከፍለው ምን ያህል percentage ነው የ income ህ ብለን ነው የምናየው። ያው I think we just have to really be fair እንጂ ለሁሉም ሰው አንድ መልስ የለውም።
እሺ፣ ከልብ
By the way አንድ ሰው ወደ 15 ዓመት ካመጣው 15 ዓመት አልችልም ካለ ደግሞ እኮ ወደ 20 ዓመት ሊያደርገው ይችላል። Modification ማድረግ ብቻ ነው። እቺ option ም አለች እኮ። ከጨነቀን እንደገና modify አድርገን ለማቃለል እንችላለን። So የ mortgage ጉዳይ አንዴ አለቀ አይደለም የምንለው። ሊያልቅ ስን መክፈል ካቃተን 10 ዓመት ልንዘረጋው እንችላለን። Option ኑ ግን እንዳለ ነው።
እሺ፣ ተመልሷል።
የመለስኩት ይመስለኛል።
ሌላው እንግዲህ አሁን አሰሪዎች ክትባቱንም የተለያዩ ነገሮችን መሰረት እያደረጉ እየጠሩ ነው። አንዳንድ ወገኖች ልጅ እያሳደግኩ ነው፣ ባለፈው አቶ ተካም ሲያነሱ ለ daycare ተፈቅዷል ብለው ነበርና አሰሪዎቼ ሲደውሉ አይ እኔ ልጅ ይዛለሁ አሁን መምጣት አልችልም ስል unemployment office እናሳውቃለን እያሉኝ ነውና ልጄን እያሳደግኩኝ unemployment የማመለክትበት አማራጭ አለ ወይ? ምክንያቱም ለ daycare ተፈቅዷል ተብሏል ነው የሚለው።
አዎ፣ ለ daycare የፈቀደው ግን ለሁሉም daycare ኦች አይደለም። Work out ሊሆን ነው። የተመደበ ገንዘብ አለ። ከዚያ ከ1.9 ትሪሊየን ከወጣው ገንዘብ ማለት ነው የሚሰጠው ለ daycare ኦች ነው። ሁሉም daycare ኦች አያገኙ እና daycare ስለሌለሽ ስራ አልመለስም ማለት unemployment ለማግኘት አትችልም። Because በፈቃዷ ነው ስራው የተወችው። እንደገና አሁን ልደግማት ነው፣ የ state ኡ አታገኝም፣ የፌዴራሉ ግን ብቁ ልትሆን ትችላለች። የፌዴራሉ ይፈቅዳል።
ግን ይሄን እንዴት ማረጋገጥ ይቻላል?
የፌዴራሉ አንድ ግለሰብ ለልጄ ብዬ ስራ አልሰራም ካለ 100% sure ናት።
አሁን
State ኡ ካልተሳሳተ unemployment አይሰጥም። ሊሳሳቱ ይችላሉ። አዎ። ያገኙ ሰዎች አሉ። አዎ። ክፈሉ የተባሉ አሉ። አዎ። የፌዴራሏ ብቻ ነው የማትመለሰው። እንዳውም አንዳንዱ መክፈል ስላቃታቸው በ email connect ተደርጎ hearing ተደርጎ የፌዴራሉ ምን ያህል ነው የማልከፍለው፣ የ state ኡ ምን ያህል ነው የሚከፍለው የሚል ማጣራትም እንዳለበት እየነገርነን physically እየመጡ ናቸው። ይሄ አሁን የወጣ ህግ ሳይሆን በ80ዎቹም የነበረ፣ በ80ዎቹ ስላችሁ ሩቅ እንዳይመስላችሁ 1982፣ 83፣ 84፣ 85፣ 86፣ 89 የነበረ ህግ ነው። ጆርጂያ ሌላ state ም የነበረ ነው። በራሱ የወጣ ሰው unemployment አያገኝም። By the way በዚያን ጊዜ የፌዴራል እርዳታም አልነበረም። Unemployment የምናገኘው ከ state ኡ ብቻ ነበር። ያውም state ኡ ያጣድፈን ነበር። ለምን አታገኝም፣ ለምንድን ነው የማትሞክረው እያለ ያጣድፈን ነበር። በዚያን ጊዜ ኦንላይንም አልነበረም። ስልክ እየደወልን ነበር የምናገረው። እኔ ራሴ ወደ 3 ሳምንት unemployed ሆኛለሁ። የ3 ሳምንት አግኝቻለሁ። ግን ብዙ እንዳይመስላችሁ 100 ምናምን ያገኘሁት በየሳምንቱ ህጉ ነውና ለማጣራት የምትችይው ነገር አይኖርሽም። በልጄ ምክንያት ስራ ፈትቻለሁ ልመለስም አልችልም ካልሽ state ኡ የማቆም መብት አለ። ህጉ
State ኡ ሲያቆም automatically የፌዴራሉን ብቻ ለይቶ ሊከፍል ይችላል።
ፌዴራሉ ይፈቅዳል። እንግዲህ March 27 ገደማ ነው ያለፈው በ2020። Yes፣ ይፈቅድላታል። Unemployment ኡ ታገኛለች የፌዴራል። እሱም አዲስ ነገር ማመልከት የለባትም because ካለው እንትን ያደርጋል። የፌዴራሉ ካቆሙባት hearing ማድረግ እንዳለባት ነው። እንግዲህ ትንሽ አበዛሁት እንጂ ይሄ የ unemployment ጉዳይ አወዛጋቢ ነው። Because system ኡ የቆየ archaic የሆነ እንትን ነው፣ web page ነው። COBOL ነው የሚጠቀሙት። COBOL አሁን የለም። እኔ እንዳውም በ80ዎቹ COBOL ስጠቀም ትዝም አይለኝም because እኔ programmer አይደለሁም፣ ተጠቃሚ ነኝ፣ ተጠቅሜበታለሁ። አሁን ግን COBOL የለም። ስለዚህ system ኡ ትንሽ ያረጀ ነው። አንዳንዴ ለሱ ነው በጣም የሚያስቸግረን። ግን ለማንኛውም ነገር communicate ማድረግ እንዳለባት ነው። የ state ኡ ግን እንደማይገባት ህጉ ራሱ ግልጽ ነው ማለት ነው።
ከልብ አመሰግናለሁ። ሌላው ሳሮን እንግዲህ ቤት ቁጭ ብዬ ልጆች እያሳደግኩኝ በሳምንት 2 ቀን ነው የምሰራው። Unemployment ጠይቄ አላቅምና ሰዎች ትንሽ የሚሰሩ ከሆነ ለምንድን ነው unemployment የሚጠይቁት የሚል ነው። በሌላ በኩል ባለፉት ከ2018 ነው ስራ የፈታሁት። 2019 ላይ ስራ ስፈልግ ደግሞ ስራ ማግኘት አልቻልኩም። Unemployment አሁንም ድረስ ስራ ስላላገኘው ማመልከት እችላለሁ ወይ የሚል የሁለት ሰዎች ጥያቄ ነው። በአንድ በኩል
ይሄ በጣም አወዛጋቢ ነገር ነው። አንደኛ የምታመለክችው በ18 2018 ስላቆምሽ ወይም ደግሞ 2019 ስላቆምሽ አይደለም። የምታመለክችው አሁን ስራ የለኝም፣ ስራ ፈልጌ አጣሁ በሚል ነው እንጂ ከ18 አቆምኩኝ 19 አቆምኩኝ history ነው። ለነገሩ በ18 ቫይረሱም አልነበረም፣ በ19 ቫይረሱም አልነበረም፣ በ20 እንዲያውም March ነው እንትኑ legal የሆነ ማለት ነው። የምናመለክተው ስራ አልሰራም ስላልን አይደለም፣ ስራ ፈልጌ አጣሁ በሚለው ነው። That's unemployment by the way፣ definition ኑ እሱ ነው። ስራ ስለሌለን ማመልከት አንችልም። Of course last year non filers የሚባሉ ነበሩ። Non filers የሚባሉት ግን ስራ ፈልገው ስላጡ ነው፣ ወይም አካለ ጎደሎ ስለሆኑ ነው፣ ወይም ደግሞ ለመስራትም ስላልቻሉ ነው፣ ወይም ደግሞ ከመስሪያ ቤታቸው ተባረዋል፣ ወይም ደግሞ ከስራቸው ተባረዋል የሚል ነው። እቺ ስራ የለኝምና unemployment አመለክታለሁ የሚለው ነገር በጭራሽ አይሰራም። አሁን አንዳንዱ ስጠየቅ ለእኔም ይገርመኛል። አዲስ አበባ ነው ያለው እና unemployment ለማመልከት እችላለሁ? Absolutely no። እንዴት ነው አዲስ አበባ ለተቀመጠው ሰው unemployment የሚመለከተው? አዲስ አበባ እኮ የአሜሪካ ስራ የለም። አዲስ አበባ የአሜሪካ ስራ የለም። የአሜሪካ ስራ ስለሌለ የአሜሪካ መንግስት እንዴት አድርጎ ነው አዲስ አበባ ቁጭ ላለው ሰው unemployment የሚከፍለው? So ትንሽ sense ማድረግ ይኖርብናል። Unemployment የሚባለው በአንዳንድ ምክንያቶች ለመስራት እድል አላገኘንም፣ የሚቀጥረን ሰው አጥተናል፣ ስራ ፈልገን አጥተናል ለሚል ነው እንጂ ቤት ቁጭ ላለ unemployment ያገኛል ማለት በጣም ከባድ ነው። አንዳንዱ ያገኘዋሉ። ያገኙ ምንድን ነው? Because system ኡ perfect ስላልሆነ ሊያገኛቸው አልቻለም እንጂ ከ18 ዓመት I mean 2018 ጀምሮ እስካሁን ስራ ላላገኘ ሰው እንዴት ነው unemployment የሚያደርገው? Unemployment እኮ income generate ለማድረግ አይደለም። ለመስራት ብቁ ሆነን ስራ ባለማግኘታችን ስራ እስክናገኝ ድረስ እንዲያግዘን ነው የተባለው። ህጉ እንደሱ ነው የሚለው። I think የመለስኩ ይመስለኛል።
ከበቂ በላይ ተመልሷል። እህታችን እንግዲህ በ PUA አመልክቺ ብለውኝ ነበር። ነገር ግን እንደገና እንደ አዲስ ነው የማመለክተው በ PUA ወይስ ቀደም ሲል የተመለከተው ይበቃል?
Well፣ አንደኛ PUA የተባለበት ምክንያት ስራ ስላልነበራት ነው። ምክንያቱም ስራ የነበረው ተቀጥሮ የሚሰራ already document ስላላቸው Department Labor ኡ recognize ያደርጋል። ግን እቺ ግለሰብ አመልክታ በ PUA አመልክቺ ተብላለች። በ PUA ካላመለከተች አታገኝም። Pandemic Unemployment Assistance ነው የሚባለው። እሱ እዚህ ጆርጂያ 149 ብቻ ነው የሚሰጠው። ለምንድን ነው? Self employed ስለነበረች ነው። ግለሰባው ግን self employed አልነበረችም። እንደምትነግረኛለህ አልነበረች።
ስራ የለንም የሚሉትም በዛ መሰረት ያመለክቱ ነበር ቀደም ሲል ባለው።
ያመልክቱ ነበር። ግን unemployment እኮ የሰጣቸው ምንድን ነው? አመልክተው ስራ እንዳጡ assume ስላደረገ ነው እንጂ ለስራ ሳይዘጋጁ ቤታቸው ቁጭ ስላሉ PUA አመልክተው ያገኙ የሉም። እንግዲህ ኮምፒውተሩ ላያውቅ ይችላል፣ system ኡ ላያውቅ ይችላል እንጂ እንዲያውም እኮ እዚያ ይላል በየሳምንቱ የፈለግከው ስራ አለ ወይ እኮ እምቢ ያሉ ሰዎች አንዳንዱ እየተጠየቁ ናቸው። የት አመለከትክ እየተባሉ ናቸው። Totally ለማያመለክት ሰው unemployment ኡ አይሰጠው። ሊያገኝ ይችላል፣ ግን ትክክለኛ ነገር ግን አይደለም። ትክክለኛ ነገር ግን አይደለም። Unemployment ኡ የሚሰራው please፣ እኔ እንደ professional የምነግራችሁ ያለ የተሳሳተ ነገር እናንተ ልታደርጉ ይችላላችሁ። Unemployment የሚያገኝ ሰው ስራ ሞክሮ ያጣል። አሁንም ቢሆን ስራ አላገኘሁም በሚልበት ጊዜ በየሳምንቱ እኮ እየሞላ ነው። ቅድም እንደነገርኳችሁ አዲስ አበባ ያለ ሰው በኢንተርኔት ስለሚሞላው ኢንተርኔቱ አዲስ አበባ መኖሩ፣ ትግራይ መኖሩ፣ ጎንደር መኖሩ አያሳይም። አትላንታ መኖሩ አያሳይም። Because ኢንተርኔቱ recognize የሚያደርገው ያለን አድራሻችን ነው። ሞልቶ ሊያገኝ ይችላል። ማታለል እንደሆነች ግን እየነገርኳችሁ ነው።
እሺ፣
Because የአሜሪካ ስራ አዲስ አበባ ሆኖ አይገኝም ነው ወይ?
ከልብ አመሰግናለሁ። እንግዲህ የሳውድንም የሀና አበራንም ጥያቄዎች አንድ ላይ መልሰናል። ትዕግስት ጌታቸው በአዲስ መልክ አመልክች ይሉኛል። በፊት ያመለከትኩት አላቆመም፣ ገንዘቡም አለና እንዴት ነው አዲስ የሚለው? አንዳንድ ጊዜ
እንግዲህ ልንገርህ መሰለህ፣ ይሄ ጥያቄ በጣም ተደጋጋሚ ነው። ብዙ ጊዜ የምንጠየቀው። Unemployment ያመለከተ ሰው እንደገና ማመልከት የለበትም። Already አመልክቷል። Payment ኡ ሊያቆም ይችላል። Payment ኡ የሚያቆመው ብዙ ምክንያት ነው ያለው፣ ልናውቀው አንችልም። አንዳንዴ የራሳችን ስህተት ሊሆን ይችላል። አንዳንዴ የ unemployment office ኡ ስህተት ሊሆን ይችላል። Unemployment አመልክተን የምናመለክተው ድርጅቱ ወይም ደግሞ Department of Labor ኡ እንደገና አመልክት ሲለን ብቻ ነው እንጂ እኛ በደፈና አናመለክትም። Because ሁለቴ unemployment የሚባል የለም። ባለ if you are unemployed, you are unemployed። ዛሬ አመለከት፣ next year አመለከት፣ if you are unemployed, unemployed ነህ። ለምን ሁለተኛ እንደሚያመለክት ያለ ህዝቡ አይገባኝም። ሁለተኛ የምናመለክተው Department of Labor ኡ እንደገና አመልክት ሲለን ነው። Usually እንደሱ አመልክት የሚለን ደግሞ አንዳንድ ስህተቶች ሲታዩ ናቸው እንጂ ሁለተኛ unemployed እንኳን ነው።
እንደ ማሻሻያ የሚቆጠር ነው። እዛው ገጽ ላይ update አድርጉ ወይም አሻሽሉ ብለው አዎ፣ እንደሱ አይነት ጥያቄ ናቸው።
Information update አድርግ ሊል ይችላል። It's fine። ግን ማመልከት እንደ አዲስ ግን በጭራሽ ሊሆን የማይገባው ነገር department ኡ
አንዳንዱ system ኡም አያሳልፍም። Social Security ሲገባ ቀደም ሲል እዛ ፋይል ስላለ በዚህ
ከባድ ነው በጣም። እቺ ለምሳሌ አንዳንዱ እንደሱ ብሎ የተነፈጉም አውቃለሁ። ለምንድን ነው የተነፈጉት? እንደ አዲስ ስላያቸው ነው። እንደ አዲስ ግን አይደለም system ኡ። Already unemployment አመልክቶ እየሄደ ያለ ገንዘቡ ሲቆም እንደገና ቢያመለክት system ኡን confuse እያደረገው ነው። አንደኛ system ኡ old ነው ብያቸዋለሁ እኮ፣ COBOL ነው እኮ ብያቸዋለሁ። COBOL እኮ የሚባል የለም። Windows 10 አይቀበልም። አዲሱን ስርዓት አይቀበልም። So technically confuse ሊቀየር የማይችል ስርዓት እንደገና እንቀይረዋለን ብለን ለመቀየር አንችልም። Please እችን በደንብ አድርጋችሁ እወቋት። ገንዘባችሁ ቢቀር ሁለተኛ በማመልከት አታሻሽሉትም ያላችሁ you are system ኡን እንትን እያደረግን ያ
ከልብ አመሰግናለሁ። ሌላው የ unemployment tax credit የ10,200 መፈቀዱ ሳይገለጽ በፊት ነው tax ማመልከት እንደተጀመረ ወዲያው ያመለከትኩትና tax ተመላሽ መጥቶልኛል፣ ይሄ አልመጣምና ምንድን ነው የማደርገው ብለው ጠይቀዋል።
ምንም የሚደረግ ነገር የለም። እንደገና ልደግማት፣ ይሄ tax season February 12 ነው የጀመረ። ለአንድ ወር ያህል ይሄ 10,200 credit exemption እንለዋለን። Actually credit ም አይደለም፣ exemption የማይከፈልበት ነው።
Tax የማይከፈልበት።
እንደገና በደንብ አድርጌ ልግለጻት። አንድ ሰው 5,000 ብር ብቻ በ unemployment ቢያገኝ 10,200 አያገኛትም። Exemption የለውም። 5,000 ብር በ unemployment ከሰራ exemption ኗ 5,000 ብቻ ነው የምትሆነው። አንድ ግለሰብ የሰራው unemployment ያገኘው 9,000 ከሆነ 10,200 exemption አያገኝም። 9,000 ብቻ ነው የሚያገኘው። Up to ነው ያለው ና ከ10,200 በላይ ካገኘን ግን ለተቀናሹ ነው የሚሰራው። ለምሳሌ አንድ ሰው 12,000 ብር አግኝተዋል እንበል። 12,000 ብር unemployment አግኝተዋል። የሚቀነሰው 12,000 ምን 10,000 sorry 12,000 ነው ያገኘው። 10,200 ይቀነስለታል። የሚከፍለው ለ1,380 ብቻ። ሁልጊዜ የምናየው ከ10,200 በላይ ከሰራን 10,200 exemption እናገኛለን። ከ10,000 በታች ከሰራን ግን ያቺ የሰራናት ነው የምናገኘው። Now በሁለት በኩል ነው የምናየው። ይሄ አንዳንዱ ቀድመው ፋይል ያደርጉ ነበር። Meaning like አንድ ሰው February 20 ቢያደርግ ቀድሟል እና በ normal ቢሆን ኖሮ፣ normal tax return ቢሆን ኖሮ amendment 1040X file አድርገን ገንዘቡን ለማስመለስ እንችል ነበር። ግን IRS ያለው ምንድን ነው? ይሄ በሙሉ paper work ሊፈጥርብን ነው፣ confusion ሊፈጥር ነው። ፋይል ላደረጉ እኛ calculate አድርገን difference ኡን እንልክላቸው ነው ያለው። ለምሳሌ አንድ ሰው የ10,200 ሳይቀነስለት ፋይል ካደረገ 500 ብር የ tax difference ካገኘው IRS 500 ሊልክልን ነው። አንድ ሰው 10,200 ሳልተቀነሰለት 700 ቢከፍል IRS 700 ሊልክለት ነው። ምን ማድረግ አለበት? Nothing። መደወልም የለበትም። Nothing። IRS ሊልክ ነው። ግን accountant ኣችሁ ይሄ ካለፈ በኋላ system ኡ ላይ ከገባ በኋላ አድርጎላችሁ ከሆነ ደግሞ already አግኝታችሁታል ማለት ነው። Please ይሄ exemption ሳይሰጥ ታክሳችሁ ላሰራችሁ ሰዎች ምን የምታደርጉት ነገር የለም። ልዩ ቼክ ሊልክልን፣ ልዩ ቼክ ለምሳሌ አንድ ሰው 2400 refund ነበረው፣ ለ2400 ይልካል እና በ tax exemption ኑ ደግሞ 500 ብር የሚያገኝ ከሆነ ሌላ 500 ነው የሚልክልን እንጂ 2900 አይልክልን። የራሷ የሆነ ቼክ ሊልክልን ነው። ይሄ ደግሞ እስከ almost እስከ December ሊሄድ ነው። አንዳንዶቻችን መቆየት አለብን፣ ግን IRS ግን solve አድርጎት አስቀድሞ እንደሚሰጠን እየተናገረ ነው። So we'll be fine ማለት ነው። መለስኩልህ?
ተመልሶልኛል። ሳባ የተባሉ አድማጫችን 401(k) ከፍተኛውን ወስጄ ስለወሰድኩኝ IRS tax ላሰራ ስል በሶስት ጊዜ ከፋፍዬ ለማሰራት ስሞክር tax የሚሰራው ሰው ሶፍትዌሩ update አልሆነምና አይቻልም አለኝና እንዴት አድርጌ አንድ ሶስተኛውን አስገብቼ ማሰራት እችላለሁ?
Actually ይቅርታ ይደረግልኝ እንጂ software update መሆን የለበትም። ራሱ አይሰራው፣ human being ነው የሚሰራው። ለምሳሌ አንድ ግለሰብ 12,000 ብር ነው let's say 100,000 ያውጣ፣ እስከ 100,000 ድረስ postpone ለማድረግ እንችላለን ተብለዋል። 100,000 ያወጣ እንበል፣ 100,000 ወደ ሶስት ስናካፍለው 90,000 እናድርጋት። ወደ ሶስት even የሆነ ነበር። 30,000፣ 30,000፣ 30,000 ትሆናለች ማለት ነው። ዘንድሮ የሚከፈለው ሲሶ ከፈለገ tax የሚያሰራ ያለ ግለሰብ ማለት ነው። Total income 90,000 ያስቀምጣል። Taxable income ግን 30,000 ነው የሚያስቀምጠው። Taxable income የሚላል ከዛ ከ90,000 ከወሰድነው 30,000 ብር taxable income ያስገባና ራሱ system ኡ calculate ያደርጋል። System ኡ will never be updated። ከዚህም ሊቀየር አይችልም። I don't know፣ ተአምር ካልተፈጠረ በስተቀር ሊያደርጉትም አይችሉም። And I don't think የሚሞክሩትም አይመስለኝም። Easy ነው። ሶፍትዌሩ update የሚሆን የለበትም። ሶፍትዌሩ update የሚሆነው የ30,000 ማስከፈል እንዳለበት ነው። ግን የ tax payer ኡ ግዳጅ ግን next year 30,000 ማስከፈል ለ30,000 መክፈል እንዳለባት፣ የሚመጣው አመትም የወዲያኛው አመትም 30,000 መክፈል እንዳለባት ኃላፊነት አለ። እሱ ደግሞ ካስቀመጠችው ቁጥር ይታያል ማለት ነው። Okay.
ከልብ አመሰግናለሁ። እንደው ከማጠቃለላችን በፊት አቶ አስማረ ከሳውዝ ዳኮታ ሶስተኛውን stimulus ሲልኩልኝ ከ1400 ቀንሰው $377 ብቻ ነው የላኩልኝና $1333 አልተመለሰልኝምና ምን ላድርግ ብለዋል። እንዲህ አይነት ነገር ገጥሞን አያውቅም። እስቲ
Well, ሳውዝ ዳኮታ ብዙ ኢትዮጵያውያን እንኳን የለንም። የ TK Show አድማጮች ግን አሉ። እዚያ ሳውዝ ዳኮታ በጣም ብርዳማ ሀገር ነው። በጣም temperature ኡ low ነው የሚሄደው። Well, income ህ ነው የሚወስነው። Income ህ ምን እንደሆነ ስላልነገርከን ለምን 1300 ምናምን እንዳልሰጡህ ለማወቅ አንችልም። I think ምናልባት ለሀብታሙ እንደገና ቁጥርህ ብትሰጠውና እሱ ደውሎ ለመገናኘት እንችላለን። የወሰነው income ህ ሊሆን ይችላል። ግን IRS ደግሞ ለምን 1400 እንዳልሰጠህም ደብዳቤ ይልክልሃል። ከደብዳቤውም ለመረዳት ትችላለህ። ደብዳቤው ትንሽ ይቆያል። አንዳንዴ ሳምንት 2 ሳምንት ይሆናል እንጂ ይደርሰሃል። Because IRS በሚቀንስበት ጊዜ ደብዳቤ አያይዞ ይልካል። የሚልከው ግን ወዲያው አይደለም፣ ትንሽ ይቆያል። So you'll be okay in South Dakota.
እሺ፣ ከልብ አመሰግናለሁ አስማረ። እንግዲህ ጥያቄያቸው የተመለሰ ይመስለኛል። ሌሎችም ጥያቄዎች አሉ፣ ግን አንዳንዶቹ ስለተደጋገሙ አልፌያቸዋለሁ። ክቡራን አድማጮቻችን እንግዲህ አቶ ተካ ከለለን ከማመስገን አልፎ የምንችለውን ድጋፍ እናደርጋለን ብላቸዋል። TK Show ን ለመደገፍ support TK Show የሚል የ GoFundMe account ከፍተዋል። ምናልባት ያለፈውን ፕሮግራም ካቀረብን በኋላ ስለተከፈተ በጊዜው link ኡን ማስቀመጥ አልቻልንም። ቃል በገባነው መሰረት link ኡን በገጻችን እንዲሁም ይሄን ውይይት እንዳደመጣችሁ ከስር link ኡ አለ። በ link ኡ ላይ የበኩላችሁን አስተዋጽኦ እንድታደርጉ በአክብሮት እንጠይቃለን። አቶ ተካ ልንደግፋቸው፣ TK Show ንም ልንደግፍ የሚገባ ነው። ከህብር ሬዲዮ ጋር ብቻ ሳይሆን በመላው ዓለም ከሚገኙ ኢትዮጵያውያን የተለያዩ ማህበረሰብ ሬዲዮኖች ጋር ጭምር በየተጠሩበት እየሄዱ የበኩላቸውን ወገናዊ አስተዋጽኦ ሲያደርጉ ቆይተዋል። አቶ ተካ እንግዲህ መቼም ምስጋና ብቻ ሳይሆን ደግሞ ስራቸው የበለጠ ለማጠንከር፣ የበለጠ ለማሻሻል፣ TK Show ን የበለጠ ተደራሽ ለማድረግ ብዙ ስራ እየሰሩ ነው። ለዛ የሚገባውን ድጋፍ የበኩላችንን አስተዋጽኦ እንድናደርግ በተለይ እሺ፣ ጨምሩ፣ ይቀጥሉ።
ትንሽ ጨምር። ብዙ ሰዎች ይሄ ሬዲዮ ኦንላይን ስለሆነ cost የሌለውን የሚመስላቸው ነው። Cost አለው። ብዙ system ኡ high-tech ነው። እዚህ station ላይ ያለው የኮምፒውተር ብዛትና የ accessories ብዛት በጣም ብዙ ነው። ማይክሮፎኑ ራሱ ብዙ ነው ያለው። ጥሩ የሆነ system ደግሞ ለማግኘት ገንዘብ ያስፈልጋል። ስልክ ብቻ የስልክ ወጪ በጣም ብዙ ነው ያለው። ብዙ ስልክ ነው ያለው። ለእኔ እንኳን ብዙ እየታዩ ናቸው። ይሄ show ከኪሴ እያወጣሁ ነው run ያደረኩት። ለነገሩ 13ኛ ዓመቴ ነው፣ ግን ኦንላይን ከጀመርኩ ወደ 3 ዓመቴ ነው። 3 ዓመቴም ብዙ እርዳታ አላገኘሁም። አሁን ግን GoFundMe ያስፈልገኛል። እኔ ብትሰጡም ባትሰጡም ፕሮግራሙን እቀጥለዋለሁ። ይሄ ለእኔ passion ነው። ኢትዮጵያዊነትን ለማሳየት ነው። ህዝባችን ብዙ ነገር የሚያስፈልገው እንዳለ ይታየኛል። እኔ የማደርጋትን አስተዋጽኦ ደግሞ አደርጋለሁ። ብዙ ሰዎች ደግሞ ነግራችሁኛል። ብዙ ሰዎች እንዲያውም late ነህ ተካ፣ ዘግይተሃል እኮ፣ ይሄ ቀድመህ ማድረግ ነበረብህ ያላችሁኝ ሰዎችም አሉ። ምንም ችግር የለህም፣ take care እናደርግሃለን ያሉ ሰዎችም ብዙ ናቸው። በሀገራችን እንደሚባለው 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ግን ክብሩ ነው ወይም ጥሩ ነገር ነው። እኔ እየከበደኝ ነው። ቤተሰቤን run ማድረግበት ወጪ ለ station ኑ ወጪ እያደረግኩ ነው። እንደምታግዙኝ ደግሞ ተስፋ አደርጋለሁ። በጣም በጣም አድርጌ ነው ተስፋ የሚይዘው። In fact የ station ኑን ሳይሆን አንዳንዴም እኔም እኮ covered መሆን አለብኝ። እኔም እኮ ያለኝ ወጪ እኮ ብዙ ነው፣ እየሰራሁም ያስፈልገኛል እና I think productive እንደሚሆን አውቃለሁ። በፌስቡካችን አስቀምጠነዋል፣ በ TK Show አስቀምጠነዋል። በህብር ሬዲዮም ይተባበረኛል። By the way ይህም ብቻ ሳይሆን ህብር ሬዲዮም የሚያስፈልግበት ጊዜ እንጠይቃችኋለን እንጂ በነፃ አገልግሎት ለማግኘት በጣም ከባድ ነው። የ labor ኣችን አናስከፍልም ያለ labor በጣም ብዙ አለው። ብዙ ባናነብ ደግሞ እንደዚህ የሆነ ሰፊ የሆነ አስተያየት ልንሰጥም አንችልም። So ተባበሩን። እንደምተባበሩ ደግሞ ጥርጥር የለኝ። TKtaxes.com ግቡ፣ ህብር ሬዲዮ ግቡ፣ ታገኙናላችሁ። በጣም ነው የምንሰራው። በህዝባችን ወደኋላ አንልም። ምንም አይነት የፖለቲካ difference ን ቢኖረን ለእኔ ብዙ ችግር የለው። በጣም የሚገርማችሁ እኔ ኢዜማን አልደግፈው። ቴክሳስ ያለው ኢዜማ ግን በኮንፈረንስ ከ1 ሰዓት ነው 2 ሰዓት 3 ሰዓት አስተምራለሁ። Because እንደ ኢትዮጵያውያን ለእኔ ኢዜማ አለ ለእኔ ኢትዮጵያዊ ናቸው፣ ኢትዮጵያዊ ናቸው። እዛው እንደውም እነሱም ራሳቸው ገርሟቸው ነበር፣ ፈርቶ ነው የነገሩኝ። አተካ እንደዚህ እንትነን ፓርቲ የፖለቲካ ፓርቲ ነን እና ልታግዘን እንችላለን ሲሉ ነው እንደ ኢትዮጵያዊንም አይ ግን ከእናንተ ጋር associate አልሆንም ብያቸው ነው ነገር። እንዲሁም የሌሎችም እንደሱ ያልገባሁበት መሬት የለም። እየደከምኩኝ ነኝ። እንዲያውም አንዳንዴ ትንሽ schedule ን ያጣብበዋል። But ህዝብ መርዳት ፍላጎቴ ስለሆነ የህብር ሬዲዮም ፍላጎት ስለሆነ እየሰራን ነው። አናቋርጠውም፣ ግን ተባበሩ።
ከልብ አመሰግናለሁ አቶ ተካ። እንግዲህ አድማጮቻችን The TK Show support me help The TK Show የሚል GoFundMe ላይ አለ። በእኛም ገጽ ላይ ከዚህ ውይይት ስርም link ኡን እናስቀምጣለን። አቶ ተካን TK Show ን ለማገዝ ይሄን link በመጫን የበኩላችሁን አስተዋጽኦ እንድታደርጉ እኛም በአክብሮት እንጠይቃለን። አቶ ተካ እንግዲህ ክቡራን አድማጮቻችን በሚችሉት ሁሉ እንደሚደግፉ ተስፋ እናደርጋለን። መልካም እድል እመኛለሁ። ያው አድራሻው ይታወቃል። እዚሁ ውይይት ላይ የአቶ ተካንም በአትላንታና አካባቢው የምትገኙ አድራሻውን ተመልክታችሁ እንደምትሄዱ ተስፋ አደርጋለሁ። ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ሁሉ እንደወትሮ ሁሉ።
ሀብታሙ በጣም ነው የማመሰግንህ። በጣም እየጣርክ ነህ። ትልቅ ምስጋና እሰጥሃለሁ። ደግሞ አከብርሃለሁ። ወንድሜ ነህ፣ ጥሩ ወንድሜ ነህ። Thank you።
ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
ደህና ሁንልኝ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡን ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።